ደግሞ ለየት ያለ አስገራሚ ለእናንተ የተለየ የሚለይባችሁ የሚገርም ነው ይዤ የመጣሁት ምግብ፣ ለቁርስ ተመራጭ የሆነ ፕሮቲን የሆነ ምግብ ነው ይዤላችሁ የመጣሁት። በሽታ ተከላካይና ለሰውነት ጤናማ አመጋገብ የሆነ ፕሮቲን ያለው፣ በጣም high protein የሆነ ነው ይዤላችሁ የመጣሁት ቤተሰቦች። እርግጠኛ ነኝ አብዛኛችሁ ይህንን ብሮኮሊውን ዋናውን ተጠቅማችሁ ግንዱን እንደምትጥሉት ይመስለኛል አብዛኛው ሰው ማለት ነው። እና ዛሬ በዚህ አይነት እንግዲህ እንጨቱን የብሮኮሊውን ማለት ነው በዚህ አይነት እንግዲህ እየከተፍኩት ነው። እንዴት እንደምሰራው ሙሉውን ቪዲዮውን በማየት ተከታተሉኝ፣ አብራችሁኝ ቆዩ በአክብሮት እጠይቃለሁ ቤተሰቦቼ። እንግዲህ ይህንን አሁን እየከተፍኩት ነው ማለት ነው። በመክተፍ ላይ እገኛለሁኝ አሁን ላይ ማለት ነው። በጣም የሚጥም ነው ቤተሰቦቼ። እናንተም subscribe እያደረጋችሁ አበረታቱ። Subscribe ፈቀቅ አይልም፣ እየቀነሰ እንጂ ምንም እየጨመረልኝ አይደለም። Please አድርጉኝ ባካችሁ። Subscribe ለእናንተ አይጎዳችሁም፣ ለእኔ ግን አንድ subscribe ጥቅም አለውና ባካችሁ አድርጉልኝ እላለሁ ቤተሰቦቼ። Challenge ማድረግ ነበር ግን ማንም አላደረገኝም ማለት ነው። እና ለመልካም ነገር እንትን ብታሰቡ ብታሳድጉልኝ እኔም ደግሞ ለተቸገረ ሰው አግዛለሁኝ ማለት ነው ቤተሰቦቼ። አሁን እንግዲህ ይህንን እየከተፍኩ እገኛለሁኝ ብሮኮሊን ማለት ነው። ከከተፍኩት በኋላ ደግሞ ምን አይነት ነው ምግብነቱ ወደ ምንድን ነው የሚቀየረው የሚለውን ብታዩት እላለሁኝ ቤተሰቦቼ። በዚህ መልኩ ከታትፌዋለሁ መለሳለሁ።
ጤና ይስጥልኝ ውድ ቤተሰቦቼ፣ የአዲስ ዩቱብ ተከታታዮች ቤተሰቦቼ፣ family ዎቼ እንዴት አላችሁ? እኔ እግዚአብሔር ይመስገን ክብሩ ይስፋ ሰላም ነኝ። እናንተም በያላችሁበት የዓለም ዳርቻ በሙሉ የሰው ዘር በሙሉ ሰላማችሁ ብዝት ትርፍርፍ ይበል እልኝ። ሀገራችንን ሕዝባችንን ሰላም፣ ፍቅር፣ አንድነት ያድርግልን። ክፉ ነገር አርቆ ፍቅር ፍቅር ብቻ ሰላም ደስታ ያሰማን። ስለ ሀገራችን ሕዝቦቿ በፍቅርና በአንድነት ያርግልን እላለሁኝ እያልኩኝ እንግዲህ ቤተሰቦቼ፣ አክባሮቼ፣ ተከታታዮቼ የምታከብሩኝ፣ ዛሬ ደግሞ ቁርስ ነው ይዤላችሁ የመጣሁት። ለቁርስ ቆንጆ የሆነ ምግብ ነው ይዤላችሁ የመጣሁት። እንግዲህ ይሄ ከብሮኮሊ የተሰራ ማለት ነው። በዚህ መልኩ ቁርሳችንን እንደዚህ ዛሬ ሰርቻለሁ። ብሮኮሊ ማባያው ደግሞ ተልባ ነው ማለት ነው። ተልባ ነው ማባያው የተጠቀምኩት። በዚህ መልኩ ትንሽ አስተካከል እንደዚያው እውት ይህን ይመስላል። ምንም አይነት እንትን ስለሌለው ዱቄት አሁንም ጨምረው እዚህ ጋር ተልባ ነው ማለት ነው። ተልባውን ትንሽዬ እንትን ዘይት አርጌበታለሁኝ ቆየት አርጌ ከዛ እንትን አርጌ አማስዬ በርበሬም ትንሽ ጨምሬበታለሁ። በዚህ መልኩ እንግዲህ የዛሬው ቁርስ በዚህ አዘጋጅቻለሁኝ። የሚጣፍጥ ነው። እንደዚህ እንብላ እንብላ ቁርስ ብሉልኝ ማለት ነው። በዚህ መልኩ ትኩስ ነው። ትኩሱ ያቃጥላል፣ ያፋጃል። እንግዲህ ህውት እስማ እፍ እያልኩን በዚህ መልኩ እየበላሁ ነው። ወይኔ ጣዕሙ በስማም እንዴት እንደሚጥም በእውነት በጣም ነው የሚጣፍጠው ማለት ነው። ሲጥም ተበልቶ የማይጠገብ ምግብ ነው የዛሬው ማለት ነው። በዚህ አይነት እንግዲህ ቁርሳችንን እየበላን ነው፣ ልጆቹም እየበሉ ነው እና እኔም እንደዚህ መልኩ እየበላሁ ነው እላችኋለሁኝ ቤተሰቦቼ። በጣም amazing የሆነ የሚጥም በእውነት በጣም ነው የሚጣፍጠው። ይህን ነገር ሰርታችሁ ልክ እንደኔ እንደሰራሁት አድርጋችሁ ሞክሩት ሞክሩት። በእውነት ምን እንደሆነ ለውጥን ታገኙበታላችሁ። እና በዚህ መልኩ እንትን እየበላሁ ነው እላችኋለሁ። ብትበሉ አሪፍ ነበረ፣ ቅርብ ብኮኑ እላችኋለሁ የኔ ውዶች። እንግዲህ ዱቄት ነገር ይሄ ፍርኖ ዱቄት የሌለው በቃ አይገርምም። ስማም ነጭ ነገር በነገሩ ዱቄት ምናምን ጥሩ አይደለም። Organic የሆነ እንትን ነው መብላት ያለባችሁ። ይሄ ዱቄቱ የፍርኖ ዱቄቱ ምንም እንትን የለው። በዚህ ትኩስ ትኩስ እንግዲህ እያልኩኝ እየበላሁ እገኛለሁኝ ቤተሰቦቼ። እውት ጣዕምናው እስማ እንግዲህ ቤተሰቦቼ wow ነው። Like ገጨት አድርጓት like ኳን እላለሁኝ እኔ ውዶች። ቀጣይ ታውት ነው እንግዲህ አሁን እዚህ ጋር ማለት ነው እንትን ይሄ የምጨምርበት ምን መሰላችሁ? አጃ ነው ማለት ነው። አጃውን ውሃ አስቀምጬ ውሃ ውስጥ አርጌ እንትን ስላለ ውሃ ውስጥ ውሃ አርጌ ማለት ነው ትንሽ ደቂቃ ከዛ እንደዚህ የሆነው አጃ ነው ማለት ነው። መልኩንም ወደዚህ ወደ ጎድጓዳ bowl ሳህን ላይ አድርጌዋለሁኝ፣ አጥቤዋለሁኝ ማለት ነው። በደንብ አጥቤዋለሁ። አሁን በዚህ መፍጫ ልፈጨው ዝግጁ አድርጌዋለሁ። ከከተፍኩት በኋላ አጥቤዋለሁኝ ማለት ነው። Clean አድርጌ በደንብ ከጠዳ በኋላ ነው እንደዚህ የምፈጨው ማለት ነው። እንግዲህ በዚህ ድምጡ እንዳይረብሽ ድምጡን አጥፍቼ በዚህ መልኩ ፈጨዋለሁኝ ማለት ነው። ብሮኮሊ እንግዲህ ይህንን አይነት አድርጌ ፈጨዋለሁኝ። በዛኛውም መኪና ባላችሁ በእንትን ማድረግ ትችላላችሁ፣ መፍጨት ትችላላችሁ። በጁሱም አሪፍ ነው። እኔ ለዛሬ በዚህ እየፈጨሁት ነው ማለት ነው። ቤተሰቦች እንግዲህ ይህንን በደንብ ድቅቅ እስከሚል ድረስ እንትን አረገዋለሁ፣ ፈጨዋለሁ ማለት ነው። ወደ እንትን እስከሚቀየር ድረስ እንግዲህ በዚህ አይነት መንገድ እየፈጨሁት ነው። የኔ ውድ ቤተሰቦች እየደቀቀልኝ ነው። በጣም ድቅቅ እስከሚል ቀጣይ ያሳያችሁት። ድቅቅ ብሎ እንትን አድርጌዋለሁ፣ ፈጭቼው ተመልሻለሁ። በዚህ መልኩ ድቅቅ ብሎልኛል። እንግዲህ ይሄ ደግሞ ይበቃዋል ማለት ነው። እንትን ሲበስጥደው ደግሞ የበለጠ እንትን ስለሚል ይበቃዋል እላችኋለሁ። እዚህ ጋር ብረት ድስቴን ጥጄ በዚህ መልኩ እንትን አደርገዋለሁ። ልክ ገንፎ ማለት ነው። ውሃ ሳልጨምር የራሱ እንትና ውሃ እንትን ስለሚል በዚህ መልኩ ማብሰል ነው የሚጠበቅብኝ ማለት ነው። እንግዲህ ብረት ድስቱ ላይ እንዲ ያው ገንፎ ማለት ነው። የብሮኮሊ ገንፎ ነው። እንደዚህ እያረኩኝ አበስለዋለሁኝ ማለት ነው። በዚህ አይነት መንገድ እንደምታዩት በጣም ነው የሚያምረው። አያችሁት? የሚገርም ነው። በጣም ይገርማል የዚህ ምግብነት ማለት ነው። እንግዲህ ከወደዳችሁት like ኳን አትርሱ፣ subscribe ዋንም ባትረሷት፣ share ብታረጉልኝ share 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 አድርጉልኝ ባካችሁ የኔ ውዶች እላለሁኝ። ለምታበረታቱኝም ክብረት ይስጥልኝ አመሰግናለሁኝ። እንግዲህ በዚህ መልኩ ልክ እንደ ገንፎ እያማሰልኩት አበስለዋለሁኝ ማለት ነው። እሳቱን ቀንሼ ማብሰል ነው። ይሄው እየተንተከተከ ነው ማለት ነው ውዶቼ። እንግዲህ አስገራሚ የሆነ ምግብ ነው። በዚህ አይነት መንገድ እንደምታዩት እየበሰለ ይገኛል። እኔ ከታች እንዳይዝ አማስለዋለሁኝ ማለት ነው። አማስለዋለሁ በራሱ መንገድ እንደዚህ ቀስ ብሎ መብሰል ይኖርበታል ማለት ነው። ትንሽዬ ጨው ትንሽዬ ማርጌበታለሁኝ ጨው ማለት ነው። ይሄውላችሁ እንደምታዩት እየበሰለ ይገኛል። ትክትክ እያለ ነው። ይሄ ደግሞ ቀጣይ ደግሞ እንዴት እንደሆነ አሳያችኋለሁ። ሲበስል መልኩ እንዴት እንደተቀየረ እዚህ ጋር ደግሞ ትንሽ እንትን አረግበታለሁ። ቀረፋ ዱቄት ነው። ትንሽ ነስነስ አረግበታለሁኝ። በዚህ አይነት ቀረፋ ቅመም ማለት ነው። ትንሽዬ አረኩበት። በዚህ መልኩ እየበሰለ እየበሰለ ወደ አረንጓዴውን ጠፍቶ ወደ እንደዚህ አይነት color ሆነ ማለት ነው። እና በዚህ እንትን አይነት ሆነላችሁ እላችኋለሁ። ሲበስል ዘይት ትንሽዬ ጠብ አረጋለሁኝ። እንደ ጊዜ ወይራ ዘይት ነው መጨረሻ ላይ ስለሆነ ጤናማ የሆነ ዘይት ስለሆነ ጠብ አድርጌ እንደዚህ አማስለዋለሁ በዚህ አይነት መንገድ ማለት ነው። ቤተሰቦች አያችሁት? ስማም በእውነት ለማመን የሚከብድ ምግብ ነው። እንደዚህ በቀላሉ እንትን ያለ ነገር ተጠቅሞ ልዩና ጣፋጭ ገንቢ የሆነ ምግብ ነው የሰራሁት እላችኋለሁ። በ comment መስጫው ስር አስቀምጡልኝ አስተያየት። ይሄው በዚህ አይነት መንገድ በቃ ብስል ብሎልኛል። ያማረ color ይዞ ሆኖልኛል። በዚህ መልኩ እንደ ልክ እንደ ገንፎ በደንብ አማስለዋለሁ። በዚህ አይነት ገንፎ ሲገነፋ እንዴት ነው ሀገር ቤት እንደዛ ያው እንትን ዱቄት ስላልሆነ እንትን።